ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች።
የሶማሌ ክልል ምክር ቤት የሁለት አባላቱን ያለመከሰስ መብት አነሳ። ምክር ቤቱ ዛሬ ባካሄደው አስቸኳይ ጉባኤ ነስረዲን አነብና ፈርሃን አብዲ የተባሉ አባላቱ በሰብአዊ መብት ጥሰት በመጠርጠራቸው ምክንያት ያለመከሰስ መብታቸው እንዲነሳ አድርጓል። ምክር ቤቱ በተጨማሪም 26 አስፈጻሚ መስሪያ ቤቶችን እንደገና ለማደራጀትና ስልጣንና ኃላፊነታቸውን ለመወሰን የቀረበውን ረቂቅ አዋጅ አጽድቋል። በዚህም መሰረት ምክር ቤቱ የክልሉ ምክትል ርዕሰ መስተዳድር ሙስጠፋ መሐመድ ያቀረቧቸውን አምስት አዳዲስ የካቢኔ ሹመቶችና ስምንት የስልጣን ሽግሽግ ሹመቶችን በአብላጫ ድምፅ አጽድቋል። በአዳዲስ ሹመቶቹ አብዱልቃዲር ሐሺ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ሱቤር ሁሴን የክልሉ ገቢዎች ቢሮ ኃላፊ፣ ጠይብ አህመድ ኑር የእንስሳት ልማት ቢሮ ኃላፊ፣ አብደሰላም ዩሱፍ የክልሉ ኢንቨስትመንትና ዲያስፖራ ጉዳይ ቢሮ ኃላፊ እንዲሁም ሩብሌ አዋሌ የክልሉ መንገድና ትራንስፖርት ቢሮ ኃላፊ ሆነዋል። ምክር ቤቱ የሸሪያ ፍርድ ቤቶችን ለማቋቋም የቀረበው ረቂቅ አዋጅ ለሕግ ጉዳዮች መምራቱንም ኢዜአ ዘግቧል። በአዲስ አበባ ዩኒቨርሲቲ በራስ መኮንን አዳራሽ የተካሄደው የ2.4 ሚሊዮን ብር እድሳት ተጠናቆ ዛሬ ሙዚየሙ ለጉብኝት ክፍት ሆነ። የእድሳት ፕሮጀክቱ በኢትዮጵያና በጃፓን መንግስት መካከል በተደረገ ስምምነት መሰረት የተካሄደ ሲሆን ስራውን ማፈረፒ በተባለ የጣሊያን የቅርስ ጥገና ስራ ተቋራጭ ኩባንያ አከናውኖታል። ሙዚየሙ ከ86 ዓመታት በላይ ያለ ጥገና አገልግሎት ሲሰጥ እንደነበረ በዩኒቨርሲቲው የኢትዮጵያ ጥናትና ምርምር ተቋም ዋና ዳይሬክተር ዶክተር ታከለ መርዕድ መናገራቸውን ኢዜአ ዘግቧል። ሙዚየሙ የዩኒቨርሲቲው የምርምርና ሌሎች ተዛማጅ የትምህርት ተግባራት እየተከናወነበት እንደሆነም ገልጸዋል። በቀዳማዊ ኃይለሥላሴ ዘመነ መንግስት ገነተ ልዑል በመባል የሚታወቀው ቤተ መንግስት ለአዲስ አበባ ዩኒቨርሲቲ ከተሰጠ በኋላ የመኮንን አዳራሽ የተባለ ሲሆን ሙዚየም የተለያዩ ፖለቲካዊ ውሳኔዎች የተላለፉበት እንደነበረ ኢዜአ ዘግቧል። የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር ከሳውዲ አረቢያ ንጉሣዊ ቤተሰብ 90 ሚሊዮን ዶላር መቀበላቸውን መርማሪ ፖሊስ ለፍርድ ቤት ተናገረ። አልበሽር ትላንት ከሰዓት ለመጀመሪያ ጊዜ በሙስና ወንጀል ክስ ካርቱም በሚገኝ ፍርድ ቤት የቀረቡ ሲሆን የውጭ ገንዘብ ድጋፍ በህገወጥ መንገድ በመቀበልና ይዞ በመገኘት ክስ ቀርቦባቸዋል። መርማሪ ፖሊስ ብርጋደር አህመድ አሊ አልበሽር 90 ሚሊዮን ዶላር ጥሬ ገንዘብ ከሳውዲ መቀበላቸውን ማመናቸውን ለፍርድ ቤቱ አስረድቷል። የመጨረሻውን ክፍያም በሳውዲው አልጋወራሽ መሐመድ ቢን ሰልማን መልእክተኞች በኩል እንደደረሳቸውም ነግረውኛል ሲሉ መርማሪው ገልጸዋል። በተጨማሪም 7 ሚሊዮን ዩሮ እና የተወሰነ መጠን ያለው ዶላር እና የሱዳን ፓውንድ በአልበሽር ቤት ውስጥ መገኘቱን ለችሎቱ ተናግረዋል። ገንዘቡ ከአገር በጀት ውጪ እንዲጠቀሙበት ከልዑል መሐመድ ቢን ሰልማን የተላከላቸው 25 ሚሊዮን ዶላር አካል መሆኑን የቀድሞ ፕሬዝዳንት እንደነገሯቸው መርማሪው ለችሎቱ ገልጸዋል። አልበሽር በተጨማሪም እንደ አውሮፓውያን አቆጣጠር በ2015 ከሞቱት የቀድሞ የሳውዲ ንጉሥ ቢን አብድልአዚዝ ሁለት ክፍያዎችን ማለትም 35 ሚሊዮን እና 30 ሚሊዮን ዶላር መቀበላቸውን እንደነገሯቸው መርማሪው ለፍርድ ቤቱ አስረድተዋል። መርማሪው አልበሽር ገንዘቡ ተዘርዝሮ ወጪ ላይ እንዳዋሉት፣ ይሁን እንጂ እንዴት ይህንን እንዳደረጉ እንደማያስታውሱና ሌላ ተጨማሪ ዝርዝር ጉዳይ የሚያሳይ ሰነድ እንደሌላቸው ነግረውኛል ብለዋል። የፍርድ ሂደታቸው በፍትህና ሕግ ሳይንስ ተቋም የሚታየው አልበሽር ለ30 ዓመታት ሱዳንን ከመሩ በኋላ በኢኮኖሚ ጥያቄ በተነሳ ከፍተኛ የህዝብ ተቃውሞ ከ4 ወራት በፊት በመከላከያ ሰራዊታቸው ከስልጣን እንዲወርዱ መደረጋቸው ይታወሳል። ኤስቪኤስ ኩባንያ በ432 ሚሊዮን ብር ወጪ የገነባው የአዮዳይዝድ ጨው ማቀነባበሪያ ፋብሪካ ተመረቀ። በቱርክና በኢትዮጵያ ባለሀብቶች የተገነባው ኩባንያ በሰመራ ከተማ የሚገኝ ነው። ፋብሪካው በወር 500 ሺህ ኩንታል ጨው የማምረት አቅም እንዳለውና ለ900 ሰዎችም የሥራ ዕድል እንደሚፈጥር መስራችና ባለድርሻ አበባው ደስታ በምርቃት ወቅት ገልጸዋል። የክልሉ ርዕሰ መስተዳድር አወል አርባ በክልሉ መዋለ ንዋያቸውን ለሚያፈሱ ባለሀብቶች ድጋፍ እንደሚደረግ የገለጹ ሲሆን ከፋብሪካው በተጨማሪ ለክልሉ ወጣቶች ጨው በማከፋፈል ስራ እንዲሰማሩ እድል መፈጠሩን ገልጸዋል። በቀጣይም በ918 ሚሊዮን ብር በአፍዴራ ከተማ እየተገነባ ያለው ፋብሪካ ተጠናቆ በወር 7500 ኩንታል ጨው ማምረት እንደሚችል ኢዜአ ዘግቧል። ባህላዊ ምርትን ሳይጨምር በ2011 ዓ.ም 3.1 ሚሊዮን ኩንታል ጨው በፋብሪካዎች መመረቱን የማዕድንና ኤነርጂ ሚኒስቴር መረጃ ያሳያል።